ለዛሬው እንግዲህ የተለያዩ እንግዶችን እየጋበዝኩኝ ነው የምገኘው። አሁን በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ወደ እሷ እወስዳችኋለሁኝ። እህቴ ስምሽን ማን ልበል?
ስሜ አይናለም ጌታነህ ይባላል። አሁን የመጣሁት ከካራቆሬ፣ አዲስ አበባ ካራቆሬ አካባቢ ልዩ ስሙ ያው ጀሞ 2 አካባቢ ነኝ።
ማንን ፈልገሽ ነው የመጣሽው? ማን የጠፋብሽ?
የጠፋው አባቴ ነው።
እስቲ ንገሪኝ።
አባቴ ያው የመርሳት ችግር አለበት። ከቅርብ ጊዜ በኋላ የመጣ ነው። ያ እሱ የደብረ ዘይት ነዋሪ ነበር። ደብረ ዘይት በቀድሞ ደብረ ቀበሌ 11 ይባላል፣ በአሁኑ 07 ነው የሚባለው። እና የመርሳት ችግሩ በጣም እየሰፋ ሲመጣ እኛ ልጆቹ ሁሉም ተሰብስበን፣ አምስት ልጆች አሉት። እዚህ ካራቆሬ ነው የምንኖረው አዲስ አበባ ውስጥ። እዛ እያለን ከእናታችን ጋር ብቻ ሆነ። እዛ ደብረ ዘይት የመርሳት ችግሩ እየሰፋ ሲሄድ ከአቅሟ በላይ ሲሆን እኛም ይዘነው ለምን እኛ ጋር አይመጣም ብለን በስራ ምክንያት ስለሆነ መሄድ አንችልም። እሱን ይዘነው መጣንና ከኛ ጋር ይኖራል እዚህ ካራቆሬና በጣም በቃ ጥበቃ ይፈልጋል። ከቤት ከወጣ የመርሳት ችግሩ እስከ መመለስ እስከሚያቅተው ሁላ ሆነበት። አሁን በዚህ አጋጣሚ ነው ከቤት ወጣ፣ አልተመለሰም። በጣም ጥበቃ እያደረግን ነው። በጣም በቃ እየተከታተልነው ነው። ግን በቃ ወደ ቤቴ የሚል ነገር አለው። እሱ ደብረ ዘይትም እያለ ቤቱም እያለ ያው ከመርሳት ካለው ችግር አንጻር ነው ወደ ቤቴ ይላል። ይሄ እኮ ቤትክ ነው ቢባልም አይ ይሄ የኔ ቤት አይደለም ምናምን ይላል። ያው ደብረ ዘይት ቢሆን ብዙ ሰው ያውቀዋል። ነዋሪ ነው፣ ረዥም ዓመት ኖሯል። በቀበሌውም በእድሩም በምኑም ሲረዳ ሲያገለግል የኖረ ሰው ነው። ብዙ ሰው ያውቀዋል። እዛ ያው ብቻ ስለሆነች እዚህ አምጥተነዋል። እዚህ ሰው አያውቀውም። ሲቀጥልም ደግሞ እሱም አካባቢውን አያውቀውም። ከመጣ 2 ዓመት ያህል ይዘነው ከኛ ጋር ቆይቷል። አሁን ህዳር 6 ነው የጠፋው። ከቤት ወጣ፣ አልተመለሰም። በጣም ፍለጋ አድርገናል፣ አላገኘነውም። እና በተለያዩ ቦታዎች ሄደናል። አረጋውያን መቄዶንያ ሁላ ሄደናል። ፈልገን በዚህ ሰዓት ጊዜ ውስጥ የመጣ የለም ነው የተባልነው። በእንጦጦ አካባቢ የሚገኘው እዛ ሄደናል። በተለያዩ ሆስፒታሎች ሄደናል። በቃ ሰው ሞተ ካለን ራሱ ሽማግሌ እንደዚህ ሞቶ ተገኘ ከተባልን ራሱ እንሄዳለን። እዛም ስንሄድ አይ በእናንተም በእናንተ አይደለም ብቻ በተለያየ ቦታ ሄደናል። ወረቀት ለጥፈናል። በተለያዩ ፖሊስ ጣቢያዎች አሳውቀን ፈልገነዋል፣ አላገኘነውም። ምናልባት ይህንን ሰው አይቶ ያገኘው ሰው ካለ፣ ሞቶም ይሁን ኖሮም ይሁን ያገኘው ሰው ካለ እንደው ቢጠቁመን። እሱ መቼም ራሱን ችሎ እኔ እከሌ ጠፍቶብኛል ስማችን ሊናገር ይችላል። በወቅቱ ያለበትን አካባቢ አንዴ ይደበላልቃል። ድሮ የኖረበት ወላጆቹ ያሉበት አሩሲ ሽርካ ክፍለ እዛ ነው የሚያስታውሰውም፣ እዛም ሊል ይችላል፣ ደብረ ዘይትም ሊል ይችላል፣ ሞጆም ኖሯል፣ ሞጆም ሊል ይችላል። በወቅቱ ያገኛቸውን ሰው የመጣለትን ነገር ነው የሚናገረውና ያንን ነገር ሊናገር ይችላል። እና በዛ ምክንያት እንደው እቺን ፍንጭ እንኳን የያዘ ሞቶም ካገኙት ወይም ደግሞ እኛ መሄድ ያለብን ቦታ እንኳን ካዩ የኢትዮጵያ ሕዝብ እሱን ካዩት በወቅቱ በእርግጥ የለበሰው ሰደርያ ሹራብ ነው። ከስር ሸሚዝ ለብሷል። ግራጫ ነገር ነው፣ የእርሳስ color ነው። ካኪ ሱሪ ለብሷል። ይሄንን ኮፍያ ይሄንን የሚመስል ይሄ የራሱ የኮፍያው scarf ነው። ይሄን የሚመስል ኮፍያ ለብሷል እና ቢጫ ኮፍያን በኪሱ ብዙ ነገሮችን መክተት ይወዳል። በኪሱ መነጽርም ነበረ። ካርታ እንዲጫወትም ካርታ እንሰጠዋለን። ያቺም ካርታ ምናምን ይዞ ሊሆን ይችላል። ቢጫ የቅዱስ ጊዮርጊስ ቢራ የሚልም እሱንም በኪሱ ይይዛል፣ ኮፍያ ማለት ነው።
እግዚአብሔር ይርዳን። መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
እኔ ስሜ አይናለም ጌታነህ እባላለሁ። ያው አባቴን ነው የምፈልገው። ይሄ በፎቶ ላይ የምትመለከቱት የአባቴ ፎቶ ነው። በወቅቱ በነበረበት ሰዓትን ያለበት ያለውን ፎቶ ነው እሱ የሚመስል ነው። እና አባቴ የመርሳት ችግር አለበት። በመርሳት ችግር ምክንያት ከቤት ወጥቶ ህዳር 6 ወጥቶ አልተመለሰም። ያው በተለያዩ ቦታዎች ፈልገናል፣ ልናገኘው አልቻልንም። ይህንን ሰው ያየ የኢትዮጵያ ሕዝብ ነው አደራ እያልኩ የምለው፣ ኢትዮጵያ ሕዝብ አደራ የምለው ያው ይህን አባቴን በመንገድ ላይ ወድቆ ሞቶም ከሆነ ያየውም ሰው ሽማግሌ ነው፣ የ70 ዓመት አካባቢ ይሆናል። ካገኛችሁ ወይም ደግሞ በአረጋውያንም በተለያዩም ቦታ እንደው የምታደርሱበት አታችሁ ወስዳችሁ ሰጥታችሁም ከሆነ ወይም መሄድ ያለብኝ ቦታም ቢሆን እንኳን ያው በጄቲቪ ማድራሻ ቢሆን እንትን ብላችሁ ይሄ ደግሞ ኮፍያው ለብሶት ነበር በወቅቱ። እንግዲህ እሱ በሄደበትም አውጥቶት ቁጭም ካለ በተኛበትም ጥሎትም ሊሆን ይችላል፣ አላቅም። ይህንን የመሰለ ኮፍያ፣ ሹራብ ኮፍያ ለብሷል። ያው ፎቶም ላይ አለ እዚህ ጋር፣ እንደው ያያችሁ ካላችሁ ነው ምለው። ሌላ ምንም እሱ መቼም አስታውሶ የሚናገረው ያው ደብረ ዘይት ምናምን የሚለውን ነው እንጂ ከጠየቁት አንዳንድ ነገሮች ስለኛ ሊናገር አስተካክሎም ላይናገር ይችላል። የመርሳት ችግር አለበትና አደራ።
የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊ በቀጣይ አንድ ፈላጊ እነሆ ስቱዲዮ ጋብዣለሁኝ። ወደ እሳቸው ልውሰዳችሁ።
ቦጋለ ሸቦ ነው። አብዮት ቦጋላ ነው የጠፋ። ሰው ነው የወሰደ። እኔ ያሳድጋለሁ ይሄን ብሎ ወስዶ አሁን ጭራሹም የደረሰበት የኔ ልጆችም አስቸግሮኛል። አሁን የደረሰበትም አላውቅም ብሎ ሱዳን ድረስ ሄጄ ነው የመጣሁት። 15 ዓመት ልጅ ነው የወሰደ። ያለብኝ እሱ ሌላ እንደሌለ አድርጌ ቁጭ ወልጄ እንዳልወለድኩት ነው ያለሁት። አንድ ሴት አለች፣ በቃ ሌላ የለም። ሁለት ልጅ ብቻ ነው ያለኝ። እዚህ መርካቶ ይሰራ ነበረ። ከሚሰራበት ቦታ እኔ ጋር ይሻላል ብሎ ጎንደር ወሰደ። ያን ጊዜ ስልክ የለንም፣ በቤት ስልክ ብቻ ከዚህ ጎንደር ድረስ ሄድኩ። ጎንደር ከሄድኩ በኋላ እዚህ ይሰራ ነበረ ይሄን ነው ብሎ መተማ ነው፣ መተማ የሚባል ቦታ ጫኝና አውራጅ መተማ ነው፣ እዛ ሂድ ብሎ መተማ ሄጄ ውጪ አድሬ ምን ብዬ ተንከራትቼ መጣ። አብደላ ቡሸራ ይባላል። ስልክ ቁጥር አለ፣ እኔ ጋም አለ ስልኩ። እዛ ጓደኞቹም ጎንደር ላይ ነው። ጎንደር ጭቃ ሰፈር እዛ ነው የወሰደ። እዛ ወስዶ ከዛ ወዲህ አገናኝ ስለው እዚህ ሲመጣም ሰው ላይ ሲያስይዝም የኔ ልጆችም አስቸግሮኛል እኔ አላውቅም ብሎ እምቢ አለ። አቅቶኝ ስንት ዓመት ተስፋ ቆርጬ እድሜ 15 ነው ያን ጊዜ እሱ የወሰደ ጊዜ። አሁንማ ወደ 20 ምናምንም የሚሆን ጊዜ ነው። እሱ ደግሞ ሰውየው ወልዶ አለ አለ ይላል፣ ግን እኔን አላገናኝም አለ። እዛም ሄጄ እዛ ነው ብሎ እውነተኛ ቦታ አይል። አንዴ ሴቲቱ ሁመራ ነው ይላል። አቅጣጫ ይሄ ነው ብሎ ሞቶ እንዲሆንም ኖሮ እንዲሆንም ካለ ወይ የለም ብሎ ቁርጡን ሊወቁ እርሙን ሊውጣ ብሎ ይባል አልነግርም። የልጄ ስም እመቤት ቦጋለ።
እንደው ይህንን ፕሮግራም የተመለከቱ ከሆነ ይመለከታሉ ብዬ አስባለሁኝ። ሊያገኟቸው እንደሚፈልጓቸው ይንገሯቸው እስቲ።
ልጄ እባክህ እኔ መቼም አንተ የትም አገር ኖረ አለሁ እኔ አለሁ እዛ አለ እንደዚህ ያለ ቦታ አለ ብለህ ብቻ ድምፁ ብቻ ልስማ እንጂ እኔ ከአንተ ምንም ነገር አልፈልግም፣ መኖሩን ብቻ ሊወቁ ብዬ ነው የፈለግኩት። ማንኛውም አልፈልግም። እመቤት ቦጋለ ያንተ ከኔ ሌላ ማን አለኝ? እሷ ነች፣ እመቤት ነች ያለኝ። እሷም በየጊዜ ትደውላለች። ምንም መላክ ከልክሎኛል። ምን አጠፋሁት? እዛ ነው አለ ብሎ ብቻ ንገረኝ። ድምፁን ከሰማ እኔ ምንም ከአንተ የሚፈልግ ነገር የለም።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ ኢትዮጵያ ባለፉት ወራት ቤተሰቦችን እያገናኘ የሚገኝ ፕሮግራማችን ነው ጄቲቪ አፋላጊ። በዚህም በርካታ ቤተሰቦች እየተገናኙ ይገኛሉ። በቀጣይም የተመዘገባችሁ በትዕግስት ጠብቁን። እንግዲህ በርካታ ተመልካቾቻችን የተመዘገባችሁት በአስመራም በአዲስ አበባም። ስለዚህ እንግዲህ ተራችሁ ሲደርስ ወደ ተመልካች እናቀርባችኋለን፣ ቤተሰቦቻችሁን እናፈላልግላችኋለን ማለት ነው። በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ስምሽን ማን ልበል?
እመቤት ታከለ እባላለሁ። የመጣው ከለገጣፎ ለገዳዲ ነው።
ማንን ፈልገሽ ነው የመጣሽው? ማን የጠፋብሽ?
የጠፋብኝ እናቴ ናት። እናቴና ወንድሜ ናቸው የጠፉት።
እስቲ ንገሪኝ ታሪኩን።
ምክንያቱም እንኳን አላቅም። እኔም ልጅ በነበር ስለነበርኩ በዛን ወቅት ያው ለስራ ብላ ነው የወጣችው። ስራ እሰራለሁ ብላ ነው ለዶሎባ እሄዳለሁ ብላ የወጣችው። ከዛ በኋላ አድራሻዋ እዛ እንደሄደች ነው እንጂ አድራሻዋን አናውቅም። እኔ በዛን ጊዜ የአንደኛ ክፍል ተማሪ ነኝ የዛን ጊዜ ማለት ነው። በ88 ዓመተ ምህረት ነው የሄደችው። 88 ከዛ እዚህ አሁን ስንት ዓመት ይሆናል ማለት ነው? 23 ዓመት፣ 23 ዓመቷ ማለት ነው ከወጣቸው። ከዛ በኋላ በቃ እዚህ ነኝም ብላ አልደወለችም። ያው እንዲሁ በመረጃ ሰዎች እዛ አለች በሚሉ ነው እንጂ እዚህ ነኝ ብላ አልደወለችም። ከዛ በኋላ ወንድሜ ያው እሷ በምትሄድበት ሰዓት የ6 ዓመት ልጅ ነው፣ ህፃን ነው፣ ብዙም አያውቅም። ያው ከእሷ ጋር እንዳለ ነው እንግዲህ ያው እኔ አያቴ ነች ያሳደገችኝ ከአያቴ ጋር አበራሽ ገብሬ። የወንድ አያቴ የለም፣ ሴት አያቴ ነች ያለችው። እና አክስቶቼ ያሉ ገባነሽ ገዛኸኝ፣ በላይነሽ አለሙ፣ አባታቸው ይለያያል። እነሱ አሉ በህይወት። ችኛዋ እናቴ ናት። ያው እንግዲህ ይሄኛውን ፎቶ አይታት ልታስታውስም ትችላለች። ይሄኛው በ88 ዓመተ ምህረት የተነሳችው ፎቶ ነው። ይሄኛው ወንድሜ ነው። እቺ እናቴ ናት።
እግዚአብሔር ይርዳን። መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
እንግዲህ እናቴ እንግዲህ ልጅ ያለ እናት መኖር በጣም ከባድ ነው። እናቴ ወይ እፈልግሻለሁ ካለሽ በህይወት ካለሽ እንድትመጪ፣ እኔ ያው በህይወት አንቺ ከሌለሽ ወንድሜ ደግሞ ሰለሞን ካሳ ይባላል ወንድሜ። እሷ ከሌለች አንተ ካለበት በቃ ያው እህትህ ነኝና እህትህን ፈልገህ እንድትመጣ እባክህን እንፈልጋለን። ቤተ ዘመድ ሁሉ ነው የሚፈልግህ። እባክሽን አንቺም በህይወት ካለሽ፣ እሷ ደግሞ በህይወት ከሌለች ደግሞ ወንድሜ ያው ቤተ ዘመድ ሁሉ ነው የሚፈልግህና ከዘመዶች ተቀላቀል። እኔም እህት ማለውኝ እባክህን።
የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊ በቀጣይ አንድ ፈላጊ እነሆ ስቱዲዮ ጋብዣለሁኝ። ወደ እሳቸው ልውሰዳችሁ።
ሲሳይ አበራ ወልደ ጊዮርጊስ እባላለሁ። የመጣሁት ከኤርትራ ነው።
ማንን ፍለጋ ነው የመጡት? ማን የጠፋቦት?
ቤተሰቦቼ እናቴን፣ አባቴን፣ ወንድሞቼን።
ታሪኩን ንገሩን፣ እንዴት ጠፋፋችሁ?
በ70 ዓመተ ምህረት ከዛ በፊት ነው። አሁን በትክክል ጊዜውን እንደዚህ ባልልም ከዛ በፊት እዚሁ እያለሁ ነው ከቤተሰቦቼ የተለየሁት። በትምህርት ምክንያት አባቴ ወደ አጎቴ ጋር ከወሰደኝ በኋላ ከወንድሞቼ ደብረ ዘይት ፎቃ ቀበሌ 15 የሚባል ቦታ ነው የምንኖረው። ከዛ አባቴ ከአጎቴ ጋር ትማራለህ ብሎ ወደ አጎቴ ወሰደኝ። አጎቴ ሻለቃ ወርቁ ወልደ ጊዮርጊስ ይባላል። የሻሸመኔ የፖሊስ አዛዥ ነበረ ያን ጊዜ በ60ዎች ውስጥ ነው። እዛ ሄጄ ትንሽ ጊዜ እንደቆየው ያው ጡረታ ወጣና አጎቴ ወደዚህ ወደ አዲስ አበባ መጣ። ከመጣን በኋላ ግን በል ወደ እናትህና ወደ አባትህ ሄደህ ተማር፣ እዚህ መሆን አይችልም። ትንሽ የዛ ቤተሰብ ውስጥ ችግር ነበር ይመስለኛል። አሁን ብዙ አላስታውሰውም። በዛ ምክንያት ወደ ቤተሰብ ሄዳለኝና ከዚህ ከአዲስ አበባ ወደ ደብረ ዘይት ሄድኩኝ ማለት ነው። ቤተሰቦቼን አጣኋቸው። እዛ ስመለስ አልነበሩም። ወደ አዲስ አበባ ሄዱ አሉኝ እንጂ እዛ የነበሩት ጎረቤቶች በቃ ከኛ ጋር ትሆናለህ፣ ወዲያ ወዲያ አትበላ ምናምን አሉኝ። ያን ጊዜ ያው የ69 እንደዛ አካባቢ ነው፣ የለውጥ ጊዜ ነበረ። ጎረቤቶቹ በቃ ከኛ ጋር አትሄድ፣ ከኛ ጋር ትሆናለህ፣ ቤተሰቦች ወደ አዲስ አበባ ስለሄዱ አሁን ወዲያ ወዲህ ስትል ችግር እንዳያጋጥም ከኛ ጋር ሁን ምናምን አሉኝ። እዛው መኖር ጀመርኩኝ ማለት ነው። እዛ ስኖር መጨረሻ ይሄ የደርግ 69 አካባቢ ነው፣ ቀይ ሽብር ምናምን ምናምን ነበረ። እኔ እየሰራሁ ነበረ መማረው። እዛ በኋላ እዚህ ቀይ ሽብር ምናምን ሲባል ጓደኞቼ ምናምን ሲታሰሩ ሲረሸኑ እኔ በቃ ከዛ ለማምለጥ ብዬ ወደ ሰራዊት ገባሁኝ። የስድስተኛ ክፍለ ጦር ይቀጥሩ ነበር እዚህ ደብረ ዘይት፣ እዚህ ጨለቅላቃ ምናምን አካባቢ። እዛ ከገባ በኋላ በቃ ወደ ሰሜን ሄድኩኝ ማለት ነው። በ70 ዓመተ ምህረት ወደ ኤርትራ ከሄድኩ በኋላ በቃ እዛው ነው። በ71 እዛው ተማረኩኝ፣ እዛው ታስሬ ለረጅም ዓመታት እዛው ነው የኖርኩት። አባቴ አበራ ወልደ ጊዮርጊስ ይባላል። እናቴ ድማ ብሪቱ ገለቱ አባሻሾ ነው የምትባለው። የጉራጌ ተወላጅ ናት። የሶዶ ጉራጌ ማለት ነው። እዚህ አዲስ አበባ ውስጥ የአባቴ የእናቴ አባት አያቷ እዚህ አዲስ ከተማ እዚህ ካሳ ገብሬ ሰፈር የሚባል ቦታ ነበሩ። ልጅ እያለሁ ይዛኝ ትመጣ ነበር። ከዛ በኋላ ወንድሞቼ ደግሞ ካሳሁን አበራ ይባላል ትልቁ ወንድሜ፣ የእሱ ታናሽ ይባስ አበራ ይባላል። የእኔ ታናሽ ደግሞ አብዣር አበራ ይባላል። የእሱ ታናሽ ትርፍነህ አበራ ይባላል። አራት ወንድሞቼ ማለት ነው። አጎትህ ነው ያለኝ እንግዲህ አባቴ የሻለቃ ወርቁ ወልደ ጊዮርጊስ የምልሽ እዚሁ አዲስ አበባ ውስጥ ነው የሚኖሩት። የአጎቴ ልጆች አጥናፉ ወርቁ፣ ስዩም ወርቁ እንዲሁም ጌጥነሽ ወርቁ ይባላል። አንድም ትንሽ ነበረች፣ አሁን አላስታውሳትም። እነኚህ ናቸው። ሌላም ማስታውሰው የአጎቴ ባለቤት ሻለቃ ወርቁ ማለት ነው አጎቴ፣ የአጎቴ ባለቤት ወይዘሮ ዘነበች ቅጣው ይባላሉ። የእሳቸው ልጅ ከአጎቴ የማይወለድ ማለት ነው መረድ ቅጣው ይባላል። እንዲሁም አርቲስት ነው፣ ምናልባት የድሮ አርቲስቶች ያውቁት ይሆናል። እዚህ ቀዳማዊ ኃይለ ሥላሴ ውስጥ ይሰራ ነበረ።
እነኚህ ናቸው ቤተሰቦቼ። ሌላውም ጓደኞቼ ከኔ ጋር በኤርትራ በሳህል ውስጥ ለረጅም ጊዜ የታሰሩ፣ ከዛ እድል አግኝተው በዚህ ከኤርትራ እንትን ነጻ ከወጣች በኋላ ወደዚህ የመጡ ጓደኞች አሉኝ። እነሱንም ባገኛቸው ደስ ይለኛል። ባዩልኝ በልሁ፣ ታደሰ ወልደ ጊዮርጊስ፣ ማሞ አፈታ፣ እንዲሁም ሳህሌ ሸዋ፣ ሳህሌ ኃይሌ የሚባሉ የቅርብ ጓደኞች የነበሩ እዛ ያለን ማለት ነው። የባህል ቡድን ነበረ። እዛ የባህል ቡድን ውስጥ በአንድ ላይ እንሰራ ነበር በእስር ቤት እያለን። እነኝህን ሁሉ ነው የምፈልገው። እንግዲህ እግዚአብሔር ከረዳኝ ከነዚህ አንዱን እንኳን ባገኝ ለእኔ በቂ ነበር።
ናፍቆቶን ፍቅሮን ሊያገኟቸው እንደሚፈልጓቸው ይንገሯቸው እስቲ።
እኔ ሲሳይ አበራ ወልደ ጊዮርጊስ እባላለሁኝ። አባቴ አበራ ወልደ ጊዮርጊስ፣ እናቴ ብሪቱ ገለቱ ትባላለች። ወንድሞቼ ካሳሁን አበራ፣ የባስ አበራ፣ እንዲሁም አብጃር አበራ፣ ትርፍነህ አበራ ይባላሉ። ከተለያየን ከ45 ዓመት ወይ ከ44 ዓመት በላይ ነው የሚሆነው። ምናልባት ከእድሜ መግፋት ጋር ሁሉም ላይኖሩ ይችላሉ። ያሉትን እንደምታውቁ ብታገናኙኝ በእግዚአብሔር ስም እለምናለሁ።